የልቦና ውቅር።
ክቡራን አድማጮቻችን፣ የምክክር ምንነትና ፋይዳውን አስመልክቶ አጭር ዝግጅት እነሆ። ምክክር ፍልስፍናዊ እሳቤ ነው። የተሰወረና መራራ እውነት ለአደባባይ የሚበቃበት። ዶክተር ዮናስ አዳዬ፣ የሀገራዊ ምክክር ኮሚሽን ምክትል ኮሚሽነር።
በተለይ ጥንታዊ ፈላስፎች እንደነ ሶክራተስ፣ እንደነ ፕሌቶ፣ እነ አሪስቶትል በደንብ አድርገው በስፋት በጥልቀት ሄደውበታል። ምክክር ወይም dialogue የሚለውን እውነትን ፍለጋ ሂደት ብሎ ነው የሚተረጉሙት። የተደበቀን እውነት፣ ለዘመናት የተሰወረን እውነት፣ ሰው ምን ይለኛል ወይም ደግሞ እንደዚህ ካልኩ ያስቀይማለሁ ብሎ የደበቁትን ከሕፃንነት ጀምሮ ውስጣችን የተደበቀ በ subconscious mind በውስጣችን የተደበቀውን ቀስ በቀስ በመነጋገር በመጠየቅ የማውጣት ሂደትን dialogue ወይም ደግሞ ምክክር ብለው ይጠሩታል።
አቶ ብርሃኑ ራቦ፣ የስነ ልቦና ባለሙያ።
ምክክር ማለት መምከር ወይም መመከር አይደለም፣ መነጋገር ነው። ሰዎች የሚደርሱበት የመጨረሻው የልዕቀት ደረጃ ነው መመካከር፣ መነጋገር። ሰው እጅግ ሰው ሲሆን፣ ከስሜቱ ሲታረቅ፣ ከፈጣሪው ሲታረቅ፣ ከሞራሉ ጋር ሲታረቅ፣ በማሰብ ብልጽግናው መድረስ የሚችለውን ቦታ ከደረሰ የሚያከናውነው ተግባር ነው ምክክር።
ሐሳብ ገበያ ነው። የአንድ ሰው ሐሳብ ዋጋ የአንድን ሰው ማንነትን ያክል ስለሆነ ምክክርስ?
የምክክር እሳቤው ምንድን ነው ማለት ነው? ያለን ቋጥረህ የገባህን ይዘህ ና ወደ ገበያው ነው። ገበያው ጋር ደግሞ ይጣፍጥ አይደለም እኮ የተባለው፣ ይምረር፣ መራራ እውነትን ፍለጋ ነው። ይምረር፣ ያቺ መራራ እውነት አንተ ካለ እግር ላይ ወድቄ መራራ እውነትን እቀበላለሁ። መራራም ብትሆን ምናልባት የማትዋጥ እንኳን ብትሆን እውነት ከሆነች ትውጣታለህ። ስለዚህ ያለን ሀቅ፣ ያለን እውነት፣ ያለን የአእምሮ ሚዛን ይዘና ወደ ገበያው ና ነው።
ኢትዮጵያ እየመከረች ነው። ሀገራዊ ምክክር ኮሚሽን አቋቁማ። ግን ለምን አስፈለገ?
ኢትዮጵያ አኩሪ አንጸባራቂ ታሪክ ቢኖራትም ታሪኳ በብዛት ከግጭት ጋር የተሳሰረ የተያያዘ ነው። ብሎ ብሎ ደግሞ እንዲያውም በዘመናችን ሰው በማንነቱ፣ በቋንቋውም፣ በመጣበት በሃይማኖቱም፣ በሁሉም ነገር የተለየበት፣ እንዲያውም በባህላችን ያልነበሩ ነገሮች ሁሉ ጥላቻዎች የተገለጡበት ከመሆኑ የተነሳ እነዚህን ጥያቄዎች፣ ማንነቶች፣ ታሪኮች ለምን ሆኑ፣ ምንድን ናቸው ብለን እኛም እውነትን ፍለጋ የምንሄድበት ጉዞ ወይም ደግሞ ሂደት ምክክር ወይም dialogue ተብሎ ሊጠራ ይችላል።
የተለመዱ ነገር ግን የየራሳቸው ባህሪ ያላቸው የሐሳብ ማንሸራሸሪያ መንገዶች ይኖራሉ። ውይይት፣ ድርድር፣ ሽምግልና የሚባሉ። ጥያቄው ምክክር ከነዚህ በምን ይለያል የሚለው ነው።
Negotiation ወይም ድርድር በተለይ በሰላም ጥናት dictionary ስንመለከት ትርጉማቸውን ሲተነተን ድርድር በሁለት ሰዎች መካከል ወይም በሁለት ፓርቲዎች መካከል፣ ሁለትና ከዛም በላይ ሊሆኑ ይችላሉ። በዋናነት ፊት ለፊት መጥቶ መነጋገር negotiation ነው። የስልጣን ጉዳይ ሊሆን ይችላል። የቢዝነስ ጉዳይ ሊሆን ይችላል። የመብት ጉዳይ ሊሆን ይችላል። የድንበር ጉዳይ ሊሆን ይችላል። የ resource ጉዳይ ሊሆን ይችላል። በመካከላቸው ሸማግሌ ሳይኖር፣ አደራዳሪ ሳይኖር የሚያደርጉት ውይይት negotiation ሲባል፣ mediation ወይም ደግሞ ሽምግልናው ግን ሶስተኛው ወገን ያለበት፣ ሶስተኛ ወገኖች ሁለቱን አምጥቶ ሲያደራድሩ በመካከሉ ያለው አካሄድ process በአንድ ላይ mediation ወይም ደግሞ ሽምግልና መሆኑ ነው። ውይይት ደግሞ ችግሮችን ለመፍታት ብቻ ላይሆን ይችላል። እውነትን ለማግኘት ላይሆን ይችላል። ምክንያቱም dialogue ውጤት ተኮር ነው። በዋናነት እውነትን ለማግኘት ነው። መራራውን እውነት ያንን ለማግኘት።
በሩዋንዳ 1 ሚሊዮን ሕዝብ እርስ በርሱ ተጨራረሰ። ሰው የሚወደውን የራሱን ሰው አጣ። በሐዘን ሕመም ማቀቀ። ወይ አባቱን አሊያ ልጁን ወይም ደግሞ የሚወዳትን ሚስቱን ያጣው ብዙ ነበር። ለዚያውም ዘግናኝና አሰቃቂ በሆነ መንገድ።
በጋቻቻ ፍርድ ቤት ወይም ደግሞ በሩዋንዳ ከዘር እልቂት በኋላ ግጭቶቹን ለዘላቂነት ለመፍታት የተጠቀሙበት ፍርድ ቤቶችን ሽምግልናውን፣ ድርድሩን ሳይሆን በቀጥታ ውይይቱ ነበር። መጀመሪያ ተወያዩ። ከዚያ በኋላ ወደ ምክክር ገቡ። ፊት ለፊት የተያዩ ያንተን ወንድም የገደልኩ እኔ ነኝ ፊት ለፊት። ከዚያ በኋላ እዛው በጉልበታቸው ሲንበረከኩ ያን ይቅርታ ሲደረግ እውነት ስለወጣ ከውስጥ የተደበቀው ለዘመናት ተደብቆ የነበረው ገዳዩ ማን እንደሆነ ስለታወቀ አንተን በመግደል ልጄን ስለማልመልሰው ይቅር ብያለሁ። ያ ከምክክር የመጣ ነው። ስለዚህ አሁን ውይይት እውነትን ፍለጋ ብቻ አይደለም። ውይይት ለማወያየት ሊሆን ይችላል። ውይይት ለምክክር ላይ የሚያደርስ መንገድ ሊሆን ይችላል። ውይይት ሀሳብ ለመቀያየር ሊሆን ይችላል። የምክክር ትኩረቱ ውጤት ላይ ሲሆን ውይይት ውጤት ላይ ላይሆን ይችላል። መፍትሄ ለማግኘት ሳይሆን ሀሳቡን ራሱ ለማፍለቅ፣ ሰዎች እርስ በርስ እንዲተዋወቁ ለማድረግ እንደ ውይይት ሊወሰድ ይችላል።
ስለዚህ አቅምህን አበልጽገ፣ ጉልበትህን አበርትተ፣ መርገጫ መንገድን ተረድተ እኩል ለማሸነፍ የምትሄድበት የቅኖች መንገድ ምክክር ነው። የንጹሐኖች መንገድ ምክክር ነው። ተራራ እንኳን ብታክል ዝቅ ብለ፣ ሜዳ እንኳን ብትሆን ከፍ ብለ፣ የሆነ የምትገናኝበት መስመር ለይተ የሚሻለው ይሄ ነው፣ ሰውነት ይሄ ነው፣ መልካምነት ይሄ ነው፣ የሚያዋጣን ይሄ ነው፣ አብረን የምናተርፍበት መንገድ ይሄ ነው ብለን ቁጭ ብለን ሳንፈራ ሳንደነግጥ፣ በተለይ ሀሳብን ማለት ነው፣ በተለይ እውቀትን።
ዘመኑን የዋጀ ትውልድ የሚፈጠረው በጦርነት ሳይሆን ሐሳብ የሚመራው ሀገርና ሕዝብ ሲገነባ ነው። ለዚህ ደግሞ የሐሳብ ገበያ ሊነግስ ይገባል። የዛሬውን ዝግጅታችንን በዚሁ ቋጨን። ጦርነት ይብቃ፣ ምክክር ይንገስ መልእክታችን ነው።